የቻይናው ቲያንስ አካል የሆነው ሪች ፉድስ በዱከም ኢንዱስትሪ ፓርክ ያስገነባውን የአጋዥ ምግቦች ፋብሪካ አስመረቀም። ፋብሪካው ስምንት አይነት ምርቶችን የሚያመርት ሲሆን ምርቶቹ ለአፍሪካ፣ ለመካከለኛው ምስራቅና ለላቲን አሜሪካ ሀገራት ይልካል ተብሏል። በዚህ ጉዳይ ላይ አብነት ታምራት ተጨማሪ ዝርዝር አዘጋጅቷል።
በቻይና በግዙፍነቱ የሚታወቀው ቲያንሲ ግሩፕ አካል የሆነው ሪቺ ፉድስ ዱከም በሚገኘው ኢንዱስትሪ ዞን ያስገነባውን የአጋዥ ምግቦች ማቀነባበሪያ ፋብሪካ አስመርቋል። በአፍሪካ የመጀመሪያ የሆነው ይህ ፋብሪካ በ4722 ስኩዌር ካሬ ሜትር ላይ የተገነባ ሲሆን አራት የምርት ሂደቶችን ተከትለው የሚያመርቱ 37 አውቶማቲክ ማሽኖች ተተክለውለታል። የአጋዥ ምግብ ማቀነባበሪያ ፋብሪካው ስምንት አይነት ምርቶችን የሚያመርት ሲሆን ምርቶቹን ወደ አፍሪካ፣ መካከለኛው ምስራቅና ላቲን አሜሪካ ሀገራት ይልካል ነው የተባለው። በፋብሪካው የምርቃት ስነ ስርዓት ላይ የተገኙት የቀድሞ ፕሬዝዳንት ዶክተር ሙላቱ ተሾመ ኢትዮጵያ ከቻይና ጋር ያላት ግንኙነት ከጊዜ ወደ ጊዜ እየተጠናከረ መምጣቱን ተናግረው ፋብሪካው እሴት የተጨመረባቸው ምርቶችን በማምረት ለአግሮ ፕሮሰሲንግ ዘርፍ ትልቅ መሰረት ይጥላል ብለዋል።
This investment by Richi will undoubtedly be instrumental in further promoting and strengthening
ይህ ኢንቨስትመንት የኢትዮጵያና ቻይና ጥብቅ ወዳጅነት አንዱ ማሳያ ከመሆኑም ባለፈ በአግሮ ፕሮሰሲንግ ዘርፍ ትልቅ መሰረት የሚጣልበት ጅማሮ ነው።
Not only strengthens the cooperation between our two countries, but also will pave the way for furthering future agro-industrial development in Ethiopia.
የንግድና ኢንዱስትሪ ሚኒስትር ዴኤታ አቶ ተካ ገብረ ኢየሱስ በበኩላቸው የፋብሪካው መገንባት የአግሮ ኢኮኖሚውን ዘርፍ ለማሳደግ ትልቅ ድርሻ ያበረክታል ያሉ ሲሆን የቴክኖሎጂ እውቀት ሽግግርና በርካታ የስራ ዕድል ይፈጥራል ብለዋል።
Special attention is given to the agro-based manufacturing sector. One of
መንግስት ለአግሮ ፕሮሰሲንግ ዘርፍ ልዩ ትኩረት ሰጥቶ እየሰራ ነው። በግብርና ምርቶች ላይ እሴት ጨምሮ የሚያመርተው ይህ ኢንቨስትመንት የውጭ ምንዛሬ፣ የቴክኖሎጂ ሽግግርና ሰፊ የስራ ዕድል ይፈጥራል።
Foreign currency, creating job opportunities and technology transfer.
የኩባንያው የአፍሪካ ተወካይ ጂአ ያንግ ኪንግ በቀጣይም በኢትዮጵያ በሆቴል፣ በቱሪዝምና በሆስፒታል ዘርፎች እንደሚሰማሩ ተናግረዋል።
我觉得这个问题非常好啊！我刚才讲了，这只是天时在海。
ኩባንያችን በዚህ ኢንቨስትመንት ብቻ አያበቃም። በቀጣይ በኢትዮጵያ በሆቴልና ቱሪዝም ዘርፍ እንዲሁም በሕክምና ተቋም ግንባታ የመሰማራት ፍላጎት አለው።
投入，包括随着我们销量的增加，我们在工厂的规模和产能方面要去提升。
ፋብሪካው ከ80 በላይ ለሚሆኑ ኢትዮጵያውያን የስራ ዕድል የፈጠረ ሲሆን በቀጣይም ቁጥሩን ከፍ ለማድረግ ይሰራል ብለዋል። በተጨማሪም በአዲስ አበባ ካሳንቺስ አካባቢ በሚገኘው ኢንተርኮንቲኔንታል ሆቴል ላይ የከፈተውን ዋና መስሪያ ቤቱንና የምርት ማሳያውን አስመርቋል።